ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው? እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን።
እንግዲህ ዛሬ ለሀገራችን ለመላው ኢትዮጵያውያን በጣም ትልቅ የደስታ ቀን ነው እና በጣም ደስ ብሎናል። እግዚአብሔር ይመስገን። ያው ለምን ደስ እንዳለን ሁላችንም እናውቀዋለን። በሀገራችን ሰሞኑን የነበረው ነገር ለሁላችንም ጭንቀት፣ ህመም፣ በሽታ ሆኖብን ነበረ። ሆኖም ግን especially መቀሌ ላይ ምንም አይነት ጥቃት ጉዳት ሳይደርስ በሰላም ያው ሁሉም ነገር በሰላም ስላለቀ በጣም ደስ ብሎናል። ያለፈው እንዳለፈ ሆኖ እና ያንን ደስታችንን ነው እንግዲህ ልንገልጽ የመጣ ነው እና በጣም ደስ ይላል። እግዚአብሔር ይመስገን። ሁላችንም እኔ ደስ እንደሚለን ባለሙሉ ተስፋ ነን። ምክንያቱም በጣም ከባድ ችግር ውስጥ ነበረች ሀገራችን። በዚህ ሌላ በሽታ፣ በዚህ ደግሞ ሌላ የፖለቲካ ችግር፣ ምንም አይነት ጦርነት ካሁን በኋላ እንደማይኖር ነው ያበሰሩን። በጣም ደስ ብሎናል። እንኳን ደስ ያላችሁ ልንላችሁ ነው የመጣ ነው። እስቲ አይ
አዎ ሰልፍዬ ትክክል ነሽ። በጣም ደስ ብሎኛል። እኔም እንደ ግለሰብ ብዙ ሰው ደስ እንደሚለው እርግጠኛ ነኝ። እንግዲህ ይሄ ነገር በጣም ጦርነት ከባድ ነገር ነው ለሀገር እና ይሄ ጦርነት ስለተጠናቀቀ መቀሌ ገብቷል።
በጣም
እንግዲህ መከላከያዎቻችን ጀግኖቻችን፣ በተለይ በጣም ከምንም በላይ ደስ ያለኝ ደግሞ መቀሌ ላይ ችግር እንዳይፈጠር ብዙ ሰው እንዳይጎዳ አይነት ስጋት እንደ ማንኛውም ኢትዮጵያዊ እኔም ስጋት ነበረኝ ሰልፍዬ። ያ ነገር ግን በመከላከያው ብቃትና ጥንካሬ ምንም አይነት ችግር ሳይፈጠር መቀሌ ውስጥ መግባታቸው በጣም ትልቅ ትልቅ ድል ነው ብዬ ነው የማስበው እና ይሄ ለትግራይ ሕዝብም ለመላው የኢትዮጵያ ሕዝብም ትልቅ ድል ነው።
ትክክል።
መላው የኢትዮጵያ ሕዝብ እንግዲህ እንኳን ደስ አላችሁ። ለሁሉም ሰው ይሄ ትልቅ ትንሳኤ ነው ብዬ ነው የማስበው። የተወሰኑ በጣም ሕገ ወጥ የሆኑ ሰዎች ነበሩ አገሪቷን ለረጅም ዓመት እንግዲህ ሲያተራምሷት የኖሩት። እነሱ እንደ ማንኛውም ወንጀለኛ የራሳቸውን ፍርድ ሊያገኙ ይገባል። ነገር ግን ንጹሐን ሰዎች በዚህ አጋጣሚ ብዙ ሰዎች የሞቱ ይኖራሉ። በተለይ በማይካድራ የተጨፈጨፉት ንጹሐን ዜጎች በጣም ልብ ይሰብር፣ በጣም ያሳዝን ነበረ። እንግዲህ ይሄ ትልቅ ድል ነው። ለዚህ ሁሉ በደማቸው ፈሶ ለቀረ ሰዎች በሙሉ ለነሱም ደማቸው እንደተመለሰ ነው የማስበው ሰልፍዬ። ምክንያቱም ይሄ ሁሉ ነገር እንዲሆን የሚያደርጉት እነዚህ ጥቂት የሆኑ ወንጀለኞች ናቸውና ይሄ ድል ለመላው ኢትዮጵያ ሕዝብ በተለይ ደግሞ ለትግራይ ሕዝብ ብዙ ለትግራይ ሕዝብ ምንም ነገር እንዳይናገር ተቃዋሚ ፓርቲዎች እንኳ በነፃነት መቃወም የማይችሉበት ክልል ነበር የነበረውና ይህ ነፃነት ስላገኙ ለመላው የትግራይ ሕዝብ ለመላው የኢትዮጵያ ሕዝብ እንኳን ደስ አላችሁ ለማለት እወዳለሁ። እኔም ሰልፍዬ ከዚህ ጋር ደግሞ ተያይዞ ልናገር የምፈልገው ሌላ ነገር ምንድን ነው፣ የኤርትራ ሕዝብና መንግስትም በጣም ትልቅ ምስጋና ይገባቸዋል። እንግዲህ እነዚህ ወንጀለኞች እነሱንም ለመተንኮስ እነሱንም ወደዛ እንዲገቡ ለማድረግ ከፍተኛ ጥረት ሲያደርጉ ነበር። በጣም የሚገርም ነው። የኢሳያስን እኔ በዚህ በነበረኝ እድሜ ስለ ኢሳያስ ስሰማ ያደግኩት፣ ስለ ኢሳያስ እየሰማሁት ያደግኩት የኤርትራ ሕዝብ አውቃለሁ። ብዙ የኤርትራ ሕዝብ ወንድሞች ጓደኞች አሉኝ። እነሱ ንጹህ ቢሆኑም በፖለቲካ ደረጃ ኢሳያስ በዚህ ደረጃ ጥሩ ሰው እንደሆነ አላውቅም ነበረ። ክፉ እንደሆነ ነው እየተነገረን ያደግነውና አሁን ግን ምን ያህል ጥሩ ሰው ምን ያህል አስተዋይ ሰው እንደሆነ የተማርንበት ነውና ይሄ ድል እኔ ሲመስለኝ ለኢትዮጵያ ብቻም አይደለም ለኤርትራም ትልቅ ድል ነው። ለምስራቅ አፍሪካ ራሱ እነዚህ አሸባሪዎች ናቸው ለማለት እኔ እደፍራለሁ። በጣም መጥፎ መጥፎዎች ናቸው። ምንም አይነት የሰውነት ባህሪ ያላቸው ራሱ አይመስለኝም። የሚሰሩት ግፍ የሚሰሩት በደል ሲታይ ንጹሐን ሰዎችን እንደዚህ ሲጨፈጭፉ ሌሎች እኮ አሸባሪዎችም ከዚህ የተለየ ነገር አያደርጉም ሰልፍዬና በጣም አሞኝ ነበር ሰሞኑን። በዚህ ጦርነት መካከል ብዙ ሰው የሚሞት አለ፣ አካለ ጎደሎ የሚሆን አለ። ነገር ግን አገራችን ስታለቅ ስትደማ ህፃናቶች፣ እናቶች፣ እርጉዞች ሁሌም ሲገደሉ ሲጨፈጨፉ ከሚኖር ይህ ትንሽ መስዋዕትነት ነው ብዬ ነው የማስበው። ሰልፍዬ እንግዲህ ለሞቱት እግዚአብሔር ነፍሳቸውን በገነት ያኑር፣ ለተጎዱትም ደግሞ እንግዲህ ጥንካሬውን ይስጣቸው ከማለት ውጭ ሌላ ምንም አልልም። እንደ አጠቃላይ ግን ለዚህ ትልቅ ድል ስለሆነ በተለይ መከላከያ ሰራዊታችን የሞቱም ካሉ የተጎዱም ካሉ ለእንደዚህ አይነት ትልቅ ለሀገራቸው ትልቅ ብስራት ስለሆነ እንኳን ደስ አላቸው። መከላከያ ሰራዊታችንን በጣም ላመሰግን እወዳለሁ። ሰልፍዬ
ትክክል ነህ አዬ። እንግዲህ የኔም ሀሳብ ካንተ ሀሳብ የተለየ አይደለም። ሀገራችን በጣም ትልቅ ችግር ውስጥ አደጋ ላይ ነበረች እና ይሄ አደጋ ደግሞ ዛሬ የተጠነሰሰ ሳይሆን ከ27 ዓመት አካባቢ መነሻ አድርጎ እስከ ዛሬ እኛም በህይወታችን ላይ ሲዘራ የነበረ መጥፎ ዘር ነበር፣ መጥፎ አረም ነበር እና ያ አረም እንግዲህ እየሄደ እየሄደ ደርሶ እግዚአብሔር በቃ ሲለው ነው አሁን ላይ ያበቃው ማለት ነው። እና በጣም ደስ የሚል ነገር ነው። ግን በዛ መሀል ብዙ የተከወነ ነገር ነበረ። ንጹሐን ህፃናት ሳይቀሩ ታርደዋል። እናቶች፣ አሮጊት፣ ሽማግሌ አልቀረም እና ያ ያ ነገር ሲታሰብ በጣም ከባድ ነው፣ ያማል። እንደ ሰው ሲታሰብ በጣም ነው የሚያመው። እኔ ምን አይነት ህሊና ራሱ እንዳላቸው እግዚአብሔር ራሱ ይወቀው። አንዳንዴ የሰው ልጅ ልቦናው በዚህ መጠን ይደነድናል ብሎ ማሰብ በጣም ከባድ እንጂ ህፃን ልጅ ላይ ስለት ማንሳት እንደዚህ የደከሙ ሽማግሌዎች፣ እኛ እኮ የተማርነውም ያደግነውም እኮ ሽማግሌን ደግፎ መንገድ ማሻገር ነው። ህፃናትን ስመን እንደዚህ ተንከባክበን ማለፍ ነበረ። ሆኖም ግን በጣም በጣም ከባድ ነገር ነው እነሱ ሲያከናውኑ የነበሩት። ከኦነግ ሸኔ ጋር አበሩ። ብቻ ብዙ እኔ እንጃ እንደዚህ ነው ማለት አይቻልም። እና ለዛ ሁሉ ማብቂያ ደረጃ ደርሰን እንድናይ ያደረገን እግዚአብሔር ነው እና እግዚአብሔር ይመስገን ልል እወዳለሁኝ። እንግዲህ አሁን ማይካድራ ላይ እንኳን የተጨፈጨፉት እስካሁን መጠናቸው እንኳን በውል አልታወቀም።
በትክክል
እስከ 2000 እንኳን አካባቢ ይደርሳል ተብሎ ይታሰባል። ይሄ ሁሉ የማን ግፍ ነው? የእነሱ ግፍ ነው። ግፉ ደግሞ አልበቃ ሲላቸው ራሳቸው ያሳደጓቸው ራሳቸው ያሰለጠኗቸው መከላከያ ሰራዊት ላይ እጃቸውን አንስተው እነሱ በቆሰቆሱት እሳት ራሳቸውን ጥለዋል። እግዚአብሔር ያው ዝም ይላል እንጂ የሚናገረው እሱ ነው። እግዚአብሔር በቃ ሲል እንዲያበቃላቸው አድርጓል ማለት ነው። እና ሌላ እኔ ከዚህ ጋር አያይዤ የምናገረው ህዝቡ ምን ብለው ሲሰብኩት ነበር የከረሙት? እምነትን ሊያጠፉ ክርስትናን ሊያጠፉ ነው እኛ ላይ እጃቸውን ሲያነሱ የሚባል ነገር ነበረ። እምነትን ሲያጠፉ የቆዩት እነሱ ናቸው። ይሄ ሁሉ ዓመታት እምነታችን ላይ እንኳን confidence እንዳይኖረን ያደረጉት እነሱ ናቸው። በየዩኒቨርሲቲው በየቦታው በቃ ተጽዕኖ እየፈጠሩ ያላደረጉት ነገር የለም። እና ያንን ሁሉ ሲያደርጉ ከቆዩ በኋላ ደግሞ በስተመጨረሻ ቤተ እምነቶችን የመሳሪያና የጥይቶች መከማቻ አድርገው ብቻ በጣም ብዙ ግፎች ናቸው የተሰሩትና ይሄ ነው ብሎ ማውራትም ይከብዳል። ግን እግዚአብሔር አምላክ ለሰራኸው ስራ ሁሉ ክብር ይስፋ ነው እኔ ልለው የምፈልገው ማለት ነው። እና እግዚአብሔር ይመስገን በወታደሩም ላይ ያደረው እሱ ነው። በአገር ገዢውም ላይ አድሮ ሁሉን የሚሰራው እግዚአብሔር አምላክ ነው። እሱ በቃ ሲላቸው ነው እንግዲህ ያበቃለት ማለት ነው። ብዙ ቦታዎችንም አውድመዋል። እንግዲህ ሁላችንም ሰምተነዋል። አሉ አሉ የሚባሉ ቅርሶች፣ ቅርስ የሚተላለፈው ለትውልድ ነው። አባት ቢያፈራ ለልጁ ነው የሚያስተላልፈው። እነሱ ግን ለራሳቸውና ለራሳቸው ብቻ ያስቡ ስለነበረ ልክ የሆነ ቦታ ሲያስለቅቋቸው ሌላ ወረራ መጥቶ ሌላ ጠላት እንደመጣበት የጠላት ሀገር እንደሆነ እያሰቡ እያወደሙ ነው ያለፉት። እግዚአብሔር ልቦና ይስጣቸው። ከዛ ውጪ ምንም ልንል የምንችለው ነገር የለም። ሆኖም ግን ማንኛውም ሰው በጥፋቱ ይቀጣል። ለጥፋታቸው እግዚአብሔርም ይቀጣቸዋል፣ እንደ ሰው ደግሞ ሕግም ይቀጣቸዋል ብለን ተስፋ እናደርጋለን። ሆኖም ግን ኢትዮጵያውያን ካሁን በኋላ መከፋፈል አይኑር። የእነሱን አረም ከውስጣችን ነቅለን መጣል መቻል አለብን ብዬ ነው እኔ የማስበው። በቃ ትላንት እነሱ ያሉን ነገር አለ በትውልድ ልክ አሁን ትግሬ ስለሆነ ይመጣና ለትግሬው ሌላው ይለዋል፣ ለሌላው ብሔር ሌላ ነገር ይላል። እንደዛ ነው ከፋፍሎ የገዙን። ያን ነገር እኛ ነቅለን አውጥተን አንድነታችን ኢትዮጵያዊነት የሚለውን ነገር ብቻ እንያዝ። ልክ ስደት ላይ የምናስበው ኢትዮጵያዊነትን ነው አይደለ? እና ሀገራችንም ላይ ያንን ይዘን አሁን እግዚአብሔር ይመስገን ልክ ሀገራችን ላይ ከአንዱ ቦታ ወደ አንዱ ቦታ እንደፈለግን እንደምንንቀሳቀስም ተስፋ እናደርጋለን። ምክንያቱም ከዛ በፊት አገርህ ላይ ቦታህ ላይ መጥቶ ክልልህን ረገጠ፣ መንገድህን አለፈ እያለ ብዙ ነገር የተዘራብን ነገር አለ። ያንን ሁሉንም ከውስጣችን አውጥተን አንድነታችንን እናጽና። በቃ ብዙ የተጎዱ ወገኖች አሉ፣ ከነሱ ጎንም መቆም፣ አሁን እነሱ ያወዳደሟቸው ንብረቶች አሉ። ያ ነገር ራሱ መታደስ ይፈልጋል እና ለዛ ሁሉ የኛ አንድነት ወሳኝ ስለሆነ አንድነታችንን እናጽና። እግዚአብሔር ይመስገን፣ እግዚአብሔር እሱ በስተመጨረሻ ፍርድ ሰጥቶናል። ፍጻሜያችንን እሱ ያሳምርልን ልል እወዳለሁ። አይ
አዎ ሰልፍዬ ልክ ብለሻልና እንግዲህ በጣም ደስ የሚል ነገር ነው። የሚቀረው እንግዲህ እነሱን እየለቀሙ መያዝ ነው ብለዋል ጀነራሉም። ይህንን ደግሞ ከማንም በላይ የትግራይ ሕዝብ የሚያግዝ ይመስለኛል።
ትክክል፣
ምክንያቱም እነሱም ተጨቁነው ስለነበሩ እንግዲህ ተይዘው ለፍርድ እንደሚቀርቡ ምንም ጥርጥር የለውም። ይገባቸዋል ፍርድ። ምክንያቱም ኢትዮጵያን ለብዙ ዓመት አንቺ እንዳልሽው በሃይማኖት ሲከፋፍሉን፣ በእያንዳንዱ ሃይማኖት ኦርቶዶክስ እንድትከፈል፣ ሙስሊሙ እንዲከፈል፣ በሁሉም ቦታ ሲከፋፍሉን ነበረ፣ ሲያጣሉን፣ ሲያባሉን ነው የኖሩት እና ይሄ ነገር አሁን ላይ ማብቂያው ይመስለኛል። እንግዲህ የኢትዮጵያ ሕዝብም ይህንን በደንብ የገባው ነው የሚመስለው።
እውነት ነው።
ከዳር ዳር ነበር ይሄንን እንትን በቃ ሁሉም ሰው በሚችለው በገንዘቡ፣ በጉልበቱ፣ በሁሉ ነገር ሲያግዝ ነበረ እና ይሄ ነገር የኢትዮጵያ ትንሣኤ እየመጣ ነው የሚመስለኝ። እንግዲህ ከዚህ በኋላ እንደዚህ አይነት መጥፎ መከፋፈልን ትተን አብረን አንድ ሆነን አንቺ እንዳልሽው የተጎዱትንም ለማገዝ የተፈናቀሉትም እንዲመለሱ ሁላችንም በያለንበት ጥረት ማድረግ በገንዘብም፣ በጉልበትም፣ በአቅምም፣ በሀሳብም በሁሉም ነገር መረዳዳት አለብን። ኢትዮጵያ ከዚህ በኋላ እናቶች፣ ህፃናት የሚቦርቁባት ሀገር እንድትሆን ሁላችንም የግላችንን አስተዋጽኦ ከመበላላት፣ እርስ በርስ ከመሰዳደብ፣ ከመገዳደል ይልቅ ፍቅርን እየሰበክን ሁላችንም አብረን ብንሆን ኢትዮጵያ ሰፊ ነች፣ ለሁሉም ትበቃለች።
በትክክል
ሁሉም ሰው በፍቅር መኖር ይችላል። ያንን ጊዜ እንደሚመጣ ተስፋ የታየበት ነው። ምክንያቱም እነዚህ ሰዎች በሁሉም ቦታ ይህንን መጥፎ አረም ዘርተውብን ነበረ። እንግዲህ አሁን መንግስት እና የመከላከያ ሰራዊትም እኔ ላመሰግናቸው እወዳለሁ።
ትክክል።
እነዚህን ነገሮች ምናልባት አሁንም ሙሉ በሙሉ ላያልቅ ይችላል። ያንን ስራ እየሰሩ አገራችን ወደ ሰላም እንድትመጣ የበኩላቸውን የበለጠ አጠናክረው መስራት፣ አንድነታችንን የበለጠ አጠናክረው ቢሰሩና ይህንን መጥፎ የተዘራ አረም እያጠፉት እያጠፉት ህብረተሰቡን ፍቅርን፣ አንድነትን፣ አብሮ ማደግን የበለጠ ወጣቱን በተለይ የበለጠ መስራት አለባቸው ብዬ አስባለሁ። ሰልፍዬ እንደ አጠቃላይ ግን በጣም ደስ ይላል። የኢትዮጵያ ትንሣኤ የመጣ ነው የመሰለኝ ሰልፍዬ።
አሚን። እውነት ነው። በጣም ደስ ይላል። እውነት ነው። ትክክለኛም ትንሣኤ ነው የመጣልን። እንግዲህ እግዚአብሔር አምላክ ፍቅር፣ አንድነት፣ ሰላማችንን ይመልስልን። ካሁን በኋላ ሰላም ይሆናል። ሁሉም ነገር በእሱ ጊዜ ያረጋጋዋል።
አሜን አሜን። አዎ
ሁላችንም ግን የበኩላችንን እናድርግ። ንጹሕ ልብ ብቻ ይኑረን። ከዛ በኋላ ያለው በጊዜው ይሆናል። ልክ አሁን እንደሆነው ሁላ ማለት ነው። ስለዛ ሁላችንም እንተባበር፣ እንረዳዳ፣ እንተሳሰብ፣ ቅኖች እንሁን። በቃ group አንያዝ። Group ስንይዝ ነው ትልቁ ክፍተት የሚመጣብን ማለት ነው። ግን እንደ ሰው ሰው ሆነን ብቻ በሰውኛ ስናስብ ነገሮች በራሳቸው ጊዜ ቀላል ይሆናሉ ብዬ ነው የማስበው። እንግዲህ ሁላችንም እንኳን ደስ አለን። ይሄ ለሁሉም ሕዝብ ትልቅ ደስታ ነው እና እግዚአብሔር ይመስገን ፍጻሜውን ያሳምርልን። እንኳን ደስ አለን፣ እንኳን ደስ አላችሁ ብለን ልንል እንወዳለን።
እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share፣
Like እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን። Bye bye።
Bye bye።